የአባይ ወንዝ ኢኮኖሚያዊ ጥቅምን በተፋሰሱ ሀገራት ጥቅል የሀገር ውስጥ ምርት በተጽዕኖ ብናየው ሰፊውን የሀገራቱን ምጣኔ ሀብት ሽፋን ይዞ ይጠቀሳል።
አባይ በአፍሪካ፣ በኢትዮጵያ ብቻ ሳይሆን የዚህ የአባይ Nile Basin የምንላቸው ሀገራት የአፍሪካን 10% የቆዳ ስፋት ይሸፍናል። በዛ ውስጥ ያሉ ሀገራት 60% GDP ያቸውን የሚያክል ከዚሁ ከ basin ኑ አካባቢ የሚመጣ ነው። በዚሁ basin ውስጥ ደግሞ ያሉት ሀገራት 72% ኣቸው ገበሬ ነው ወይም በግብርና የሚተዳደሩ ነው።
ከተፋሰሱ ሀገራት በላይኛው ክፍል የምትገኘው ሀገራችንም የታላቁ የህዳሴ ግድብ ግንባታን በማፋጠንና የኤሌክትሪክ ኃይል በማምረት ኢኮኖሚያዊ ጥቅሙን ለመቋደስ በመንደርደር ላይ ትገኛለች።
አሁን ላይ ብዙዎች ፕሮጀክቶቻችን በኤሌክትሪክ መቆራረጥ ምክንያት ሙሉ አቅማቸውን አሟጠው የማይጠቀሙ በጣም ብዙ ፕሮጀክቶች አሉን። ይህን እናውቃለን። ሲሚንቶ ፋብሪካዎች፣ ብረታ ብረት ፋብሪካዎች፣ ትልልቅ ኢንዱስትሪ ፓርኮች ውስጥ ያሉ ፋብሪካዎቻችን ሙሉ አቅማቸውን አሟጠው የማይጠቀሙት በኃይል መቆራረጥና በኤሌክትሪክ እጦት ነው። እነዚህ ኢንዱስትሪዎች ሙሉ አቅማቸውን አሟጠው ተጠቀሙ ማለት ሌሎቹን የኢኮኖሚ ሴክተሮች ደግሞ ሙሉ በሙሉ ወደ ስራ እንዲመጡ ያደርጋቸዋል። ለምሳሌ የሲሚንቶ የብረታ ብረት በመወደድና እጥረት የኮንስትራክሽን ዘርፉን ምን ያክል እንደጎዳው የምናውቀው ነው። ስለዚህ ኤሌክትሪኩና ሌሎቹ ግብአቶች ቢኖሯቸው ኖሮ እነዛ ኢንዱስትሪዎች ያንን ጥሬ ዕቃ ቢያመርቱት ኮንስትራክሽኑ የሚጠበቅበትን ስራ እንዲሰራ ያደርጋል። ስለዚህ ኤሌክትሪኩ መጣ ቀጥታ ኢንዱስትሪዎቹን፣ ከዛ ደግሞ በተዘዋዋሪ ደግሞ ወደ ኮንስትራክሽን ዘርፉ ይሄዳል። ኮንስትራክሽን ዘርፉ ማለት ደግሞ ትልቁን የተማረም ያልተማረም፣ ሙያ ያለው ሙያ የሌለውንም ወይም ደግሞ skilled እና unskilled የምንለውን ሰራተኛ በገፍ የሚቀጥርልን እሱ ነው።
አሁን ባለው ነባራዊ ሁኔታ እንኳን የምናውቀው ነው ምን ያህል የኤሌክትሪክ መቆራረጥ በእያንዳንዳችን ቤት እንደሚያስቸግር። ያ ደግሞ በአንድ ፋብሪካ ላይ የአንድ ሰዓት መብራት መቋረጥ ወይም ደግሞ ማነስ፣ የሚፈልገውን አንድ ማሽን የሚፈልገውን energy አለማግኘት እንኳ ምርታማነት ላይ ከፍተኛ ተጽዕኖ፣ በዛም ላይ ደግሞ ሲጨምር የመለዋወጫዎችን ብዙ ነገሮችን ሊያበላሽ ይችላል። ስለዚህ ያንን ያህል እያንዳንዱ investor፣ local ም domestic ያለውም investor ይሁን ከሌሎች ዓለማት ወደ ሀገራችን invest ለማድረግ የሚመጡ ድርጅቶች ያለውን ግብአት፣ ከግብአቶቹ እንግዲህ መሰረታዊና ዋነኛ የምንለው energy ነው። ስለዚህ foreign direct investment ኣችን ከመሳብ አኳያ ይህንን ያህል ያልተቆራረጠ reliable የሆነ energy አለን ብሎ ማለት በራሱ አንድ የዚህ የ foreign direct investment ኡን የማሳደጊያና tool ነው የሚሆነው ማለት ነው።
የውጭ ቀጥተኛ ኢንቨስትመንትን በመሳብ፣ ኃይልን በመሸጥና የቱሪዝም ጥቅምን በማስገኘት የታላቁ ህዳሴ ግድብ ጠቅላላ ኢኮኖሚያዊ ጠቀሜታን በግርድፉ ያነሱት ባለሙያዎቹ የግድቡን ድንበር ዘለል ጠቀሜታም አብረው አንስተዋል።
ኤሌክትሪኩን ራሱን ኤክስፖርት እናደርጋለን። አሁን አዲስ ኢትዮጵያ እኮ ባለፉት 5 ዓመታት ከኤክስፖርት ካስተዋወቀቻቸው ምርቶቿ አንዱ ኤሌክትሪክ ነው። 5 ዓመት አልሆነውም ኤክስፖርት ማድረግ ከጀመርና ኤሌክትሪክን ራሱን ኤክስፖርት ማድረግ፣ ይህም ደግሞ እንደሚታወቀው እስካሁን ድረስ ኢትዮጵያ በዓለም አቀፍ ገበያ ተሳትፎዋ የምትታወቀው በቡና ነው። ከዛ ቀጥሎ ቆዳና ሌጦ፣ አሁን አሁን አበባ፣ በተወሰነ መልኩ ጫት ነው። ስለዚህ ከነዚህ ከግብርና ምርቶች ውጪ ደግሞ ቀጣይነት ያለው፣ ለኢኮኖሚ ተስማሚ፣ ለማህበረሰቡም ለዓለም አቀፍም የስነ ምህዳር የምንለው ወይም ለ environment ም ተስማሚ የሆነ ኤክስፖርት የምናደርገው አዲስ ምርት አግኝተናል ማለት ነውና ይሄ ቀጥታ ኤክስፖርት እያደረግን foreign currency ይታወቃል ምን ያክል ችግራችን እንደሆነ፣ ይህንን በቀጥታ ይደጉምልናል ማለት ነው። Foreign currency እጥረቱን ቀነስክ ማለት ደግሞ የምትፈልገውን ካፒታል እቃ ሊሆን ይችላል፣ የ consume የሚደረግ durable እና non durable እቃዎችን እንደፈለግ ማስመጣት ትችላለህ ማለት ነው።
ቱሪዝም አለ። ይሄ ራሱን የቻለ ትልቅ የገቢ ምንጭ ሊሆን የሚችል potential ነው። ምክንያቱም በጣም በከፍተኛ ማነው በሰፊ ቦታ ላይ የሚያርፍ ሐይቅ ነው። ለመዝናኛነት ይሆናል። አዲስ ከተማ እዛ አካባቢ ሊመሰረት ይችላል። ያ ከተማ የቱሪስት መዳረሻ ይሆናል። ከፍተኛ የሆነ የቱሪስት ፍሰት ወደ ሀገራችን፣ ምክንያቱም አንድም በአፍሪካ ካሉ ትልቁ የሚባል ግድብ ነው። ስለዚህ ያንንም ለመጎብኘት በጣም በርካታ ሰዎች፣ ቱሪስቶች ወደ ሀገር ውስጥ ይመጣሉ።
ራስን በምግብ ለመቻል ከሚደረገው ጥረት ጀምሮ የግብርና ስራን እስከ ማዘመን የሚጓዝ ጠቀሜታ ከግድቡ ይገኛል ያሉት የምጣኔ ሀብት ተመራማሪዎቹ፣ ጥቅሙን እያወቁ ነገር ግን ፖለቲካዊ ንግድ ለሚያራምዱት ግብፃውያን ጭምር የሚተርፍ ግብዓት እንዳለውም ያብራራሉ። ግድቡ ቀደም ብሎ ተጠናቆ ቢሆን ኖሮም ሲሉ ጥናት አጣቅሰዋል።
በኢኮኖሚ ፈርጣማ መሆና መውጣት የቻለችው አስዋን ግድብ ስላላት ነው ግብጽ። ያው እነሱም የሚሉት ግብጽ ከሌለ ውሃ ማን ነው ናይል ከሌለ እኛ የለንም በሚል ደረጃ ማለት ነውና ምን ያህል ግድቡ ኢኮኖሚያቸውን transform እንዳደረገ፣ በግብርናው ዘርፍ ኤክስፖርት ከራሳቸውን feed ከማድረግ አልፈው ለሌላው ዓለም ኤክስፖርት ከማድረግ አንጻር በከፍተኛ ደረጃ ተጠቃሚዎች ናቸው። እነ ብራዚልን መውሰድ እንችላለን። በትልልቅ ግድቦችን በመገደብ ራሳቸውን እና አሜሪካን መውሰድ እንችላለን። በ hydro power እና በግድብ ብዙ ምርታማነትን ከማሳደግ አንጻር plus energy produce ከማድረግ አንጻር ኢኮኖሚያቸውን በከፍተኛ ደረጃ ይደጉማል።
አንድ ጥናት አለ። ከ2020 መሰረት አድርገው 2024 ላይ በሚኖረው ኢኮኖሚ ላይ የ8.07 ቢሊየን US ዶላር የሚሆን የ GDP real GDP ለውጥ ያመጣል ተብሎ የታሰበው ከ2020 24 በ4 ዓመት አልቆ ጨርሰ ነው ቢሆን ኖሮ ለኢትዮጵያና ለሱዳን ለግብፅ የ8.08 ቢሊየን ዶላር የ real GDP፣ nominal አይደለም፣ real GDP። በእርግጥ ዶላሩ ለ inflation ብዙ ተጠቂ ስላልሆነ ይህን ያክል 8.07 ቢሊየን USD ልዩነት ያመጣል። ከዚህ 6.79 ቢሊየን USD ው ኢትዮጵያ የምታገኘው ነው። 1.1 ቢሊየን USD ውን ሱዳን የምታገኘው ነው። 0.17 ደግሞ ግብፅ የምታገኘው ነው። ግብፅ አሁን ላይ ያው ፖለቲካም የምንም የምንም ላይላውን ውስጣዊ አጀንዳ ስላለው ትጮኻለች እንጂ ከጠቀሜታው ዋና ተቋዳሽ ከሚባሉት ከኢትዮጵያ እና ከሱዳን ቀጥላ እሷ ነች የምትሆነውና ይሄን ያክል GDP ው ላይ ራሱን አስተዋጽኦ ያደርጋል።
በሀገራችን እየታየ ያለውን የዋጋ ግሽበት፣ የተዛባ የንግድ ሚዛን፣ የውጭ ምንዛሬ እጥረትና ስራ አጥነትን ለመቅረፍ የግድቡ ተጠናቆ ኃይል ማምረት ከፍተኛ አስተዋጽኦ አለው ያሉት የምጣኔ ሀብት ባለሙያዎቹ፣ ከብድር ጫና ነፃ ሆኖ በራስ አቅም መገንባቱ ደግሞ ጠቀሜታውን ከኢኮኖሚያዊ ባሻገር እንደሚያስጉዘውም ጨምረው አብራርተዋል።